ምንድን ነው ያስፈራሽ? ምንድን ነው ያስፈራሽ?
አንተን የሚያሳጣኝን ነገር ነው የምፈራው። ገባህ አይደለ?
እኔን ታጭኛለሽ
እና በመሀላችን ለምንድን ነው የሚገባው? አሁንም
አልገብቷል።
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ ማለት ነው። ብሩክ እንግዲህ ከስንት ጊዜ በኋላ ሀይሚን እና ፋሲልን አገናኝቶ ፋሲል ይቅርታ እንዲጠይቅና ሀይሚ ይቅርታው እንድትቀበል አድርገው ነበረ። ነገር ግን ሀይሚ እንዴት እንደገና ወደኋላ ትመልሰኛለህ? ምን አስቦ ነው የመጣው? ፋሲል ምን ቀርቶህ ነው? ቡቡዬ ከዚህ በኋላ እኔ እናንተ መንጣላት አልፈልግም። አሁን ያለሁበት ተመችቶኛል። እባክህን ተው፣ ይሄን ነገር ሶስተኛ ወገን ድጋሚ በህይወታችን ገብቶ መበጥበጥ የለበትም፣ ፋሲልን አናግረው በማለት ምንም ነገር ይቅርታ አላደርግም ብላ እንግዲህ ሄዳለች ማለት ነው። እና ሲቀጥል የአብርሽ ቪዲዮ ዛሬ የሚያሳዝን ቪዲዮ ነው። እንግዲህ በመሀላቸው ገብቶ መከራውን እያየ ለማስታረቅ ደፋ ቀና የሚለው እንግዲህ ምርጥ ወንድም የሁለቱም ማለት ነው። የሩታም ምርጥ ወንድም የአብርሽ ደግሞ ጓደኛውም በቃ ሁሉ ነገሩ ማለት ነው። እና መከታው እንግዲህ ማርክ ማለት ነው አልተሳካም ዛሬም ራሱና በጣም ከሚባለው በላይ ቤተሰቡ ምክንያቱም እንግዲህ ሄርሜላ በመምጣቷ የሁለታቸው ህይወት ተበጥብጠዋል እና አሁን ጭራሽ በቃ ሁለቱንም አልፈልግም በውሳኔ ጸንቻለሁ ነው በቃ ብቻ አልፈልግም ብሎ ነው የሄደው ማለት ነው። እና እንግዲህ አብርሽ እኔ እንጃ በዚህ ልክ እንደዚህ ከባድ ነው ቤተሰብ የምሬ ማለት ነው። እንዴ ኧረ በስመ አብ። አሁን እኮ ሩታ ነፍሰ ጡር ሆና ነው ያለችው እና እንግዲህ ምንም እሷ እንኳን ሲለምናት እንኳን እምቢ ብትል በቃ ያ ያለፈ ነገር ነው እና አሁን እሷ እንታረቅ እያለች ነው። ስለዚህ አብርሽ መሸነፍ አለበት ብዬ አስባለሁ እና ከባድ ነው ቤተሰብ አስቡት እንግዲህ ሴት የሆናችሁና ነፍሰ ጡር ሆና እንግዲህ በማረፊያዋ ሰዓት ቪዲዮ እየተመላለሰች እየሰራች ነው እና በዛ ላይ ደግሞ አሁን ላይ ጥሩ ስሜት አይደለም ያላቸው ብቻ አመጣታቸው ራሱ ከባድ ነው እና እስኪ እንግዲህ ፈጣሪ ያውቃል ብዬ አስባለሁ ስለ ሩታና ስለ አብርሽ ማለት ነው። እንግዲህ ሀይሚ ህይወቴ ድጋሚ እንዲበጠበጥ አልፈልግም። የፋሲልን ይቅርታ አስፈላጊም አይደለም። ምክንያቱም ብዙ ነገር ሁኛለሁ፣ ብዙ ችግሮችን አሳልፌያለሁ። እኔ ከብሩክ ጋር ላይ ጫፍ ደርሼ ነበር። የተደረገብኝ የደረሰብኝ ነገር ከባድ ነው ብላለች። ብሩክ ግን ቃል ገብቶላታል። የፈለገ ነገር ቢኖርም ከዚህም በኋላ የፈለገ ነገር ቢፈጠር እኔ ምንም አልሰማም፣ ማንንም አልሰማም፣ እኔ ከአንቺ ጎን ነኝ ብሏል ማለት ነው እና ሙዚቃውም የመጨረሻውን ሰምታችሁታል የብሩክን ማለት ነው እና አትስሚያቸው እኔ ከጎንሽ አለው የሚል ነው ማለት ነው እና የፈለገ ነገር ቢሆን የፈለገ ነገር ቢመጣ ከዚህ በኋላ ማንንም አልሰማም እኔ ከአንቺ ጎን ነኝ ብሏታል ብሩክ ማለት ነው። ግን ከብዙ ሰዎች ጋር ተጣልቻለሁ ከነ ዳኒ ጋር ከሁሉ ጋር እና ታርቄያለሁ። ግን የቀረ አሁን ያንቺና የፋሲል በችግር እንደተጣላችሁ ወይም እንደተኮራረፈ ስለሆነ ይቅርታ ስላልተባባላችሁ ይቅርታ እንድታረጊለት ነው ብሎ እንግዲህ ብሩክ ነው የመጣው። በእርግጥ ብሩክ በመልካም ነገር ነው የመጣው። ግን ቢሆንም አሁን audience ብዙ የሚጠብቀው ነገር አለ። ይሄ ነገር ከተነሳ ቀለበት አስር ያለው ያለችው የሀይሚ ፋሲል ስሟን እንዲያጸዳላትና እንትን እንዲል እንፈልጋለን፣ የምር ማለት ነው። ምክንያቱም ኮሽታ ሲነሳ አንቺም ቀለበት አስረሽ ነበር የሚባል ነገር ስላለ ይሄ ለምጥ ደግሞ መነሳት አለበት። በቃ የምሬን ማለት ነው። ማለት በቃ ምንም ባላደረገችው ነገር ለስራ ተብሎ ለ prank ተብሎ በተተወነ ነገር audience አንዳንድ audience ያመነ አምኗል ማለት ምንም prank እንደሆነ ነው። ግን አንዳንዶች ያላመኑ አሉ። ስለዚህ እውነቱን ተናግራችሁ ምንም አይነት ቀለበት የሚባል እንዳላሰረች እንድትናገሩ ግልጹን እንፈልጋለን ማለት ነው። ግልጽ ነው እኮ እኛ prank እንደሆነ፣ ግን ብዙ ሰው አለ አንዳንድ ያላመኑ ማለት ነው። እና ብቻ ግን አላቅም አሁን ላይ ሶስተኛ ወገን ማስገባቱ ያን ያክል ነው ብዬ አላስብም። እንደገና ደግሞ ትናንት በተጫነው ቪዲዮም ያው ተቃውሞ ነበረ። ምክንያቱም ያለፈ ቪዲዮ የተቆራረጠ ቪዲዮ አጭር ቪዲዮ ነው ወደ መጨረሻ የተጫነው እና እሱ ቪዲዮ ደግሞ ቲክቶክ ላይ ታይቷል። እኔ ራሱ አግኝቼው ቲክቶክ ላይ post አድርጌው ነበር እና ለምን ያለፈ ቪዲዮ ትጭናለህ? ለምን ደህና ቪዲዮ በሀይሚ ቤት አይጫንም? ለምንድን ነው ጥሩ view ያለው ቪዲዮ በሀይሚ ቤት የማይጫን? ብዙ ነገር ተጽፏል። Comment ኡ እንዳለ እንደገና ሰዓት ይከበር የሚባለው ነገር ማለት ነው እና በቃ በጣም በቃ ቡቡ ሸም የለም እንዴ ምናምን ብዙ ነገር ተብሏል። እንግዲህ ያው